በጾም ወቅት ጡንቻ ይገነባል ወይ፣ ስፖርት ይሰራል ወይ ብላችሁ ብዙዎቻችሁ ትጠይቃላችሁ። አዎ፣ በጾም ወቅት ጡንቻ ይገነባል፣ ስፖርትም ይሰራል። እንዴት ካላችሁ ለአመጋገባችን የጾም ምግቦችን በመመገብ እንዲሁም ደግሞ እንቅስቃሴያችንን አስተካክለን ከዚህ በፊት ከምንሰራው የተሻለ ወይም ደግሞ እረፍት እያደረግን muscle gain ማድረግ እንችላለን ማለት ነው። ዛሬ ይዤላችሁ የመጣሁት በጾም ወቅት ልንመገባቸው የምንችላቸውን ምግቦች ይዤላችሁ የመጣሁት። እነዚህ ምግቦች ከእንስሳት ተዋጽኦ ከምናገኛቸው ምግቦች የማይተናነሱ፣ በፕሮቲን ወይም ደግሞ በ amino acid መጠናቸው ዘጠኙንም ባያሟሉም almost complete ወደ መባል የሚደርሱ የፕሮቲን አይነቶች ናቸው። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ሁኑ። ምግቦቹን ከመዘርዘሬ በፊት ግን አንድ አስተሳሰብ አለ። ይሄ ምንድነው? ጾም እኮ የምንጾመው ራሳችንን ጎድተን ፈጣሪያችንን ለማሰብ ነው የሚል ነገር አለ። ይሄ አስተሳሰብ እንደኔ ልክ አይደለም ብዬ ነው የማስበው። እዚህ ዓለም ላይ ስንኖር በሁለት ሰይፍ የተሰየፍን ሰዎች መሆን አለብን። ማለትም በዓለማዊም በመንፈሳዊ። እንደ ስፖርተኛ ደግሞ ዓላማችንና ግባችን ደግሞ በስፖርቱ ሰውነታችንን መገንባት እና የተሻለ ሰው መሆን ከሆነ ሁለቱንም ማስኬድ ይኖርብናል ማለት ነው። ምን ልላችሁ ፈልጌ ነው፣ ጾሙን መጾም ግዴታ ነው። መጾሙ ላይ አልጠራጠርበትም ወይም ደግሞ ምንም የምከራከርበት ምክንያት የለም። እስከ 6ም እስከ 9ም መጾም ትችላላችሁ። ነገር ግን አሰራራችሁንና የምትበሏቸው ምግቦች መቀየር። እነዚህ ምግቦች ምንድን ናቸው ካላችሁኝ የመጀመሪያው ምስር ነው። ምስር በ100 ግራም ምስር ውስጥ 24 ግራም ፕሮቲን እንዲሁም ደግሞ 322 ካሎሪ እናገኝበታለን። ሁለተኛው ሽምብራ ነው። ሽምብራ በ100 ግራም ውስጥ 16.5 ግራም ፕሮቲን እንዲሁም ደግሞ 400 ካሎሪ እናገኝበታለን። ሶስተኛው ባቄላ ነው። ባቄላ በ100 ግራም ውስጥ 24 ግራም ፕሮቲን እንዲሁም ደግሞ 341 ካሎሪ እናገኝበታለን። አራተኛው አኩሪ አተር፣ ብዙዎቹ ደግሞ አውሪ አተር ብለው ይጠሩታል። ይሄ plant protein በመሰረቱ ባትጠቀሙት አሪፍ ነው። ምክንያቱም የቴስቶስትሮን መጠንን የመቀነስ አቅሙ ከፍተኛ ስለሆነ የኤስትሮጅን መጠንን ይጨምራል ይባላል። ስለዚህ በጾም ወቅት ብቻ በመጠኑ እንድትወስዱ ተመክራችኋለሁ ማለት ነው። በ100 ግራም አኩሪ አተር ውስጥ 40 ግራም ፕሮቲን እንዲሁም ደግሞ 341 ካሎሪ እናገኛለን። አኩሪ አተር ማይመቻችሁ ከሆነ ታደርጋላችሁ፣ በ Tasty Soya መተካት ትችላላችሁ። ስለ Tasty Soya በደንብ በሌላ ቪዲዮ እንደ ቪዲዮ አድርጌ ስለምሰራላችሁ በደንብ አስረዳችኋለሁ። ይሄ ቴስቶስትሮን ይቀንሳል፣ ኤስትሮጅን ይጨምራል የሚለውን ነገር፣ ይሄ ወደ ሴትነት ይወስዳችኋል የሚለውን ነገር በደንብ ማስረዳችሁ ይሆናል ማለት ነው። አምስተኛው ደግሞ በጣም የምወደው ምግብ ነው። አምስተኛው ምንድነው? ለውዝ ቅቤ። ለውዝ ቅቤ በ100 ግራም ውስጥ ከ22 እስከ 26 ግራም ፕሮቲን የምታገኙበት ሲሆን 600 ካሎሪ ታገኛላችሁ ማለት ነው። በቀን ውስጥ average ሰው ከሆናችሁ maximum 2500 ካሎሪ ነው የሚያስፈልጋችሁ። በ100 ግራም ማለት 300 ግራም ከተቻለ 300 ግራም መውሰድ ከቻላችሁ almost complete አደረጋችሁ ማለት ነው። በቃ አሳካችሁት እና ደግሞ 60 ምናምን ግራም ፕሮቲን ታገኛላችሁ በቀላሉ ማለት ነው። ስለዚህ ለውዝን እኔ በጣም የምወደው ምግብ ነው። እናንተም እንድትጠቀሙት recommend አደርጋችኋለሁ። ስድስተኛው ምንድነው? ይህንን ነገር በደንብ ታውቁታላችሁ። በተለይ ጉንፋን ሲይዛችሁ፣ ብርድ ሲይዛችሁ የምትጠቀሙት ነገር ነው። ዘይት ለማምረትም አገልግሎት ላይ ይውላል። ይሄ ምንድነው ካላችሁኝ ኑግ ነው። ኑግ በ100 ግራም ውስጥ 24 ግራም ፕሮቲን፣ 500 ካሎሪ እናገኝበታለን ማለት ነው። ኑግ በጣም ዘርፈ ብዙ የሆነ ጥቅም አለው። ከዛ መካከል ደግሞ በውስጡ ኦሜጋ 6 እና ኦሜጋ 3 ስለሚይዝ አሳን የመተካት ባህሪም አለው ማለት ነው። በጣም ለሰውነት ግንባታ በጣም አስፈላጊ የሆነ ነው ማለት ነው። የምታውቁ ከሆነ ሃይሎ ፕሮቲን፣ የኢትዮጵያ የሚመረተው ሃይሎ ፕሮቲን ኑግን በውስጡ ይይዛል ማለት ነው። ይሄም ደግሞ በጣም አሪፍ እንዲሆን፣ ሃይሎ ፕሮቲንን አሪፍ እንዲሆን ያደረገበት ምክንያት ይሄ ነው ማለት ነው። ሰባተኛውና ደግሞ የመጨረሻው ያው ቢቸግር እንድትጠቀሙት ነው መክራችሁ ተልባ ነው። ተልባ በውስጡ በጣም ብዙ ንጥረ ነገሮች አሉት። ከነዛ መካከል ደግሞ በጣም recommend እንዲደረግ ያደረገው ኦሜጋ 3 እና ኦሜጋ 6 በመያዙ በጣም ተመራጭ ያደርገዋል ማለት ነው። አንዳንዴ ምግብ እምቢ ሲለን፣ በቃ በጣም የ appetite ችግር ካጋጠመን ምን እናደርጋለን? ተልባ እንጠቀማለን። ይሄ ለበዓል የምታውቁት ነገር ነው። ለበዓል ሁልጊዜ የሚደረግ ነገር ነው። ከዛ ውጪ ግን እንደ ስፖርት ደግሞ ኦሜጋ 6 እና ኦሜጋ 3 ይይዛል። ያ ምን ማለት ነው? አሳን የመተካት ችሎታ አለው ማለት ነው። የአሳን የመተካት ችሎታው ዝም ብላችሁ አትዩት። በተለይ ደግሞ ይሄ የመገጣጠሚያ ችግር፣ እንደዚህ የመቅኔ አይነት ችግር የሚያጋጥማችሁ ከሆነ ተልባን መጠቀም ትችላላችሁ ማለት ነው። ስምንተኛው ደግሞ chia seed ነው። Chia seed complete protein ነው። ማለትም ዘጠኙን አሚኖ አሲዶች በመያዝ እንስሳት ተዋጽኦ የምታገኙትን እንደነ እንቁላል፣ ስጋ ምናምን የምታገኙትን አይነት ፕሮቲን ወይም ደግሞ አሚኖ አሲዶች፣ ዘጠኝ አሚኖ አሲዶች አሉ። ዘጠኙንም በመያዝ ተመራጭ የሆነ የፕሮቲን ያለው ምግብ አይነት ነው ማለት ነው። ከፕሮቲን ውጪ በጣም በብዙ ንጥረ ነገሮች የተሞላ ነው chia seed። ስለዚህ በጾም ወቅት chia seed ን መጠቀም ትችላላችሁ። ነገር ግን ዋጋው almost ውድ ነው ይመስለኛል። 1 ኪሎ ወደ 2000 ብር አካባቢ ይሸጣል። እሱን ደግሞ እንድሰራላችሁ የምፈልጉ ከሆነ በድጋሚ comment ላይ አስቀምጡልኝ። ለዛሬ ይዤላችሁ የመጣሁት በጾም ወቅት ጡንቻ ልንገነባባቸው የምንችላቸው የምግብ አይነቶች ነበሩ። ለማንኛውም ዛሬ ይዤላችሁ የመጣሁት በጾም ወቅት እንዴት ጡንቻ እንገነባለን፣ ምን አይነት ምግቦችን መመገብ አለብን የሚለውን ነገር ነበረ። በሌላ ቪዲዮ workout ኡን ወይም ደግሞ በጾም ወቅት ምን አይነት workout መስራት አለብን የሚለውን ነገር እንድሰራላችሁ የምፈልጉ ከሆነ ይህን ቪዲዮ ነፍ like አስገቡልኝ፣ ለጓደኞቻችሁ share ማድረግ አትርሱ። ላለው በሌላ ቪዲዮ እስክንገናኝ ድረስ subscribe እያደረጋችሁ ጠብቁኝ እላለሁ። በሌላ ቪዲዮ እስክንገናኝ ድረስ peace out።